የእግዚአብሔር ቤተሰቦች ወገኖቻችን እንደምን አላችሁ? እንኳን ለጾመ ነነዌ በሰላም አደረሳችሁ። ጾመ ነነዌ እንግዲህ በትንቢተ ዮናስ ከምዕራፍ 1 እስከ መጨረሻው እስከ ምዕራፍ 3፣ ሶስት ምዕራፍ ነው ያለው ይሄ መጽሐፍ ቅዱስ ክፍል የምናገኘውን ታሪክ የሚገልጽ ጾም ነው። ዮናስ ነቢይ ነነዌ ሀገር ሂድና ስበክ፣ በድለውኛል፣ መዓት ሊወርድባቸው ነው፣ ተቆጥቻቸው፣ አንተም ቸርነትን ላትከለክል እኔም ደግሞ እንዲህ ይመጣል እንዲህ ይደረጋል ብዬ ሐሰተኛ ነብይ ከመባል ብሎ ሊኮበልል ወዶ ነበር። ሲፈልግ ከመርከብ መካከል ታላቅ ንውጽውጽታ ሆነ። ዕጣ ቢያወጡ ማን ይሆን? ዕቃቸውን ቢጥሉ ማዕበሉ ሊቆም አልቻለም። ዕጣ ሲወጣ ደግሞ ለዮናስ ደረሰው። ዮናስን እሱም ጣሉኝ አለው። ወደ ባህር ጣሉት። ዋጠው። አሳ አንበሪ 3 መዓልት 3 ሌሊት ይዞት ቆይቶ ነነዌ ሀገር ተፋው ማለት ነው። ይህ ሀገር ምን ይባላል? ነነዌ። ስለዚህ ከእግዚአብሔር አይቴ አሐውር እመንፈስከ ወአይቴ እጐይይ እምቅድመ ገጽከ እንዳለው ነቢዩ ዳዊት ከፊትህ የት አመልጣለሁ? ከመንፈስህ የት እሸሻለሁ? የት መሸሸት አይቻልም። ነቢዩ በዚህ ተረዳ። ከዛ በኋላ ተነስቶ ማስተማር ጀመረ። ነቢዩ ዮናስ የእግዚአብሔር በከርሰ አንበሪ 3 መዓልት 3 ሌሊት እንዳደረ እግዚአብሔር አምላካችንም በከርሰ መቃብር 3 መዓልት 3 ሌሊት እንዳደረና እንዳዳነን ያሳያል። ዮናስ ነቢይ በትምህርቱ ሕዝቡን እንደታደገ እግዚአብሔርም በተአምራቱ በአድኖ በፍጹም ሞቱ በመስቀሉ እንዳዳነን ያሳያል። እና የነነዌ 3 መዓልት 3 ሌሊት በዮናስ ነቢይ ስብከት መሰረት ሕፃናትም ሳይቀሩ እንስሳትም ሳይቀሩ ነው የተሳተፉበት እና እስኪ ማቅ ነስንሰው ትቢያ ለብሰው ወደ እግዚአብሔር ተመለሱ። እግዚአብሔርም ተመለሰላቸው፣ ወደ እነሱ ገጹ ተመለሰላቸው። አሁን ትልቁ ጉዳይ የነነዌ ሕዝብ በ3 ቀን እግዚአብሔር ከተመለሰ፣ የምሕረት ገጹን ከመለሰላቸው፣ እኔና እናንተ ከዓመት እስከ ዓመት እንዲያው ሰላም አላወርድ ያለ የኛ ጾም፣ ቤተክርስቲያንን ሀገርን ሰላም አላደርግ ያለ፣ እንዲያው ንጹሐንን አልታደግ ያለ፣ ክርስቲያኖች ሲያልቁ ሲገደሉ እንዲያው እግዚአብሔር በምሕረት ዓይኑ በገጸ ምሕረቱ እንዲመለከት አላደርግ ያለ፣ ግዳጅ አልወጣ ያለ ምን ሆኖ ይሆን? ይሄንን እስኪ እንየው። ወደ የራሳችን ተመልሰን እንዲያው ምሕረት አላወርድ ያለ፣ በትንሹ ተፋቅረን እንኳን አላደርግ ያለ፣ መዓትን ማቁረር አልችል ያለ ለምንድን ነው? ስለዚህ ጾማችን ችግር አለበት ማለት ነው። በየግላችን የሚጎለን ነገር እንይ፣ ማንነታችንን እናስተካክል። እንግዲህ የጾምን ስርዓት ጾም ምን እንደሆነ ሁላችንም እንገነዘባለን። ከሁሉም ነገር መጾም ነው፣ መከልከል ነው። ከምንም በላይ ደግሞ ቂም በቀል ይዞ ሌላም ኃጢአት እየሰሩ ጾም ጾምክ ቢሉ ከምግብ መከልከል ብቻ በራሱ ጾም እንዳልሆነ አባቶቻችንም ያስተምሩናል። እና ጾማችን መታየት አለበት። መላልሰን እንዴት ነው እየጾምክ ያለሁ ማለት መቻል አለብን። እና እሱ እንድናይ ያስፈልጋል። የመጀመሪያው ትልቁ ትኩረታችን እሱ ነው እንጂ ዝም ብለን የነነዌን ታሪክ እያነሳን፣ የነቢዩ ዮናስን ስብከት እያነሳን፣ ትንቢተ ዮናስ ትንቢተ ዮናስ እያልን በየዓመት እየሰበክንላችሁ በዘልማድ ብቻ እየጾምን እንድናልፈው ታሪኩን እንድንተርከው አይደለም የሚፈለግ። በእርግጥ የቅዱሳን ማንሳት፣ የእግዚአብሔርን ቸርነት ምሕረት ማንሳት፣ የነነዌን ሕዝብ ትጋት ማንሳት፣ የዮናስ ነቢይን መኮብለልና እንደገና ወደ እግዚአብሔር መመለስ፣ እንደገና ሕዝብ አስተምሮ ወደ እግዚአብሔር ማቅረብን ማንሳት ተገቢ ነው። አስተምሮው ግን በእኛ ሕይወት ጠብ እንዲል ኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ እንዲል ሁሉ ነገር የተጻፈው ለእኛ ለትምህርት ነውና እንድንማርበት ያስፈልጋል ማለት ነው። ስለዚህ መጻሕፍት የሚጻፉት እኛ እንድንማርባቸው ነው። ሁለተኛው የነነዌ ሕዝብ እግዚአብሔር ተቆጥቷል፣ ይህን ያህል ጊዜ መጾም መጸለይ ያለባችሁ ሲባሉ አላቅማሙ። አሁን የእኛ አባቶች ሊቃነ ጳጳሳቱ ከላይ ከፓትርያርኩ ጀምሮ ከአባታችን ጀምሮ እስከታች ያሉት የነነዌን ጾም በትጋት በትኩረት እንድንጾም እንደገና ተናገሩ። የመጀመሪያውም ከአዋጅ ነው ታውቃላችሁ አይደል? የነነዌ ጾም አሁን እንደገና ሁለተኛ እንዲሰመርበት ያው እንኳን አደረሳችሁ የሚለው እንዳለ ሆኖ በስርዓት እንድንጾመው እንደገና ማሳሰቢያ እኮ አያስፈልግም ነበር። የእኛ ስንፍና ግን አያችሁት፣ እንደገና የአዋጁን ጾም እንደገና አባቶቻችን መልሰው አዲስ አስመስለው እንዲቀሰቅሱን፣ እንዲያስታውሱን፣ እንዲያተጉን እንፈልጋለን ማለት ነው። ትተነዋል፣ ረስተነዋል። በጣም የደቀቅነውና የሞትነው በጾም በኩል ነው። በነገራችን በጠዋት ወደ ምግብ ምናቀና ሰዎች ሆነናልና እዚህ ላይ ጠንቀቅ ብለን እግዚአብሔር በምሕረቱ በቸርነቱ እንዲመለከተን ነው። ጾማችን በስርዓት እንድንጾም ያስናል። የአዋጅ ጾም ነው ከመጀመሪያውም። በዚያውም ላይ 3 ቀን ጾም ነው። ይሄን የብዙ ቀን ጾምም አይደለም። ሌላኛው ነገር የምንማረው እግዚአብሔር በፍጹም መለሱ ይቅር እንደሚል፣ እግዚአብሔር በመዓቱም መሃል ቸርነት እንዳለው ያሳያል። የነነዌ ሕዝብ ከጾሙ ከጸሎቱ እግዚአብሔር ሊቀስፋቸው የነበረውን ያሳይ ዘንድ፣ የነነዌ ሕዝብ ደግሞ ጸልዮ መዓት ማቁረሩን እግዚአብሔር እንደገና ገጸ ምሕረቱን መመለሱን ያሳይ ዘንድ ከሰማይ እሳት ወርዶ ታላላቅ ዛፎችን ጫፍ ጫፋቸውን በልቶ አቃጥሎ ነው የተመለሰው። ነቢዩም ሐሰተኛ ነቢይ እንዳይባል እግዚአብሔር ስለወደደ ነው። መጀመሪያ የሚያስኮበልለው እሱ ነበር። እኔ ሳስተምር እንዲህ ሊመጣ ነው ብዬ አስተምሬ አንተ እንደገና በቸርነትህ ሕዝብህን ብትታደግ እኔ ሐሰተኛ እባላለሁ ብሎ ለክብሩ ተጨንቆ ነበር ነቢዩ። እና ዞሮ ነቢዩን ለመተቸት አይደለም። የሚያስፈልገው ነገር እኛ ይህን ጾም ስንጾም የመጀመሪያው ግዳጅ እንዲወጣ አድርገን በአግባቡ በስርዓቱ በትኩረት ከሁሉ ነገር ጸድተን ቂም በቀልን ትተን ብንችል ከምጽዋት ጋር ከስግደት ጋር እየበረታን፣ ከዚያ ቀጥሎ ደግሞ እግዚአብሔር በፍጹም ልቦና ከተመለስን እንደሚምረን፣ ሀገራችንንም ቤተክርስቲያናችንን እንደሚታደጋት እያመን ጭምር ይሄን በስርዓት ማየት መቻል አለብን። የእኛ ጾም ከ3 ቀን ጾም ያነሰ ሆኗል። በቃ አሁን በዓመት ምን ያህል እንደምንጾም እኮ አስቡት። ከ200 ቀን በላይ ጾም አለን በአዋጅ ደረጃ። ግን የሶስቱን ቀን የነነዌ ሕዝብ ጾም ያህል ግዳጅ እየመለሰልን አይደለም እና እሱን ትኩረት እንድናደርግበት ያስፈልጋል። እግዚአብሔር ትጋቱን እንዲሰጠን እንደቀደሙት አባቶቻችን ጸሎታችንም ልመናችንም ቅድመ እግዚአብሔር ደርሶ ለሀገር ለቤተ ክርስቲያን ለእኛም ለሁላችን የሚበጅ የምሕረት የቸርነት ዓመት እንድናይ አምላካችን ይፍቀድልን። በስጋ በነፍስ ይታደገን። ቅድስት ድንግል ማርያም፣ ቅዱሳኑ፣ ነቢዩ ዮናስ በረድኤት አይለዩን። አማላጅነታቸው ይትረፈን፣ ይቆየን።